ድምፃዊ አለማየሁ እሸቴ በኢትዮጵያ የግል ሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያ የሆነበትን ሙዚቃ በአማሃ ሪከርድስ አማካኝነት ያሳተመ የዘመናዊ ሙዚቃ ባለሙያ ነበር። በአንጋፋ አርቲስቶች መዝገበ ሕይወት የሰፈረው ታሪኩ እንደሚያትተው አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ባደረበት ጥልቅ የሙዚቃ ፍቅር ነበር ፖሊስ ኦርኬስትራን የተቀላቀለው። ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን የጀመረው አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ተሰጥቶት ነበር። ከአማርኛ ዘፈኖች የጥላሁን ገሰሰን ሙዚቃዎች ያዜም እንደነበር እንደ አውሮፓውያን አቆጣጠር በ2015 በጀርመን ሀገር የሙዚቃ ሽልማት ባገኘበት ወቅት ተናግሮም ነበር።
አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የተነሳ እውቅና የተሰጠው ሲሆን ሙዚቃው ያዘለው መልእክት እውነተኛ አባት ለልጁ የሚሰጠው ምክር ነው። የሰው ልጅ ካልተማረ ዋጋ የለውም። ስለሆነም አባቶች የሚሰጡንን ምክር በዚህ ዘፈን ለመጪው ትውልድ የዘራሁት ነው ብዬ ነው የማምነው ብሎ ነበር አለማየሁ እሸቴ። አዲስ አበባ ቤቴ፣ የወይን ሀረጊቱ፣ ወልደሽ ተኪ እናቴ እና ተማር ልጄ የመሰሉ በርካታ ዘመን አይሽሬ ዘፈኖቹ ከአለማየሁ እሸቴ ሙዚቃዎች ዋነኞቹ ሆነው የሚጠቀሱለት ናቸው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ጠቅላይ ሚኒስትር ዶክተር አብይ አህመድም በአንጋፋው ከያኒ አለማየሁ እሸቴ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ ያሉት ጠቅላይ ሚኒስትሩ ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አስታውሰው ስራዎቹ ኢትዮጵያን ከፍ እንዳደረጉ እንደሚኖሩ ገልጸዋል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም በአንጋፋው ከያኒ አለማየሁ እሸቴ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። ምክትል ከንቲባዋ በፌስቡክ ገጻቸው ባስተላለፉት የሐዘን መግለጫ ኢትዮጵያ ታላቅ የጥበብ ሰው አጥታለች ብለዋል። በአንጋፋው ድምፃዊ አለማየሁ እሸቴ ህልፈተ ሕይወት በእጅጉ ማዘናቸውን የገለጹት ምክትል ከንቲባዋ አለማየሁ እሸቴ ለሚወዳት ኢትዮጵያ በጥበብ ስራዎቹ ብዙ አስተዋጽኦ ያደረገ ሀገር ወዳድ ባለሙያ ነበር በማለት ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ ልባዊ መጽናናትን ተመኝተዋል። የአዲስ ሚዲያ ኔትወርክም ለአርቲስቱ ወዳጅ ዘመዶችና አድናቂዎች መጽናናትን ይመኛል።